ዓለም አቀፍ የታዳጊዎች የሜዳ ቴኒስ ውድድር በአዲስ አበባ ሊከናወን ነው። ከአሁን ቀደም ለ6 ጊዜያት ያክል የተከናወነው ውድድሩ በዘንድሮ ዓመት ከ25 ሀገራት በላይ እንደሚሳተፉ ተገልጿል። ይህ ውድድር ከስፖርት ቱሪዝም በዘለለ ለኢትዮጵያውያን የቴኒስ ስፖርት ትልቅ እድል የሚከፍት መሆኑ ተገልጿል።
ይሄ under 18 የ International Tennis Federation junior event ነው። አሁን ሰባት ስምንተኛ ጊዜያችን ነው። አቶ ዮሴፍ እንዳሉት ከዚህ ክለብ ጋር አንድ ላይ በማዘጋጀት፣ ከኢትዮጵያ ፌዴሬሽን ጋር አንድ ላይ በመዘጋጀት እና ለተጫዋቻችን እንዲሻሻሉ፣ ከዓለም ስታንዳርድ ጋር እንዲገናኙ ለነሱ ነው ይሄም ውድድሩ የተፈለገው። ለኢትዮጵያ ቴኒስ ተጫዋች ታዳጊ፣ በዛውም ቴኒሱ እንደ ስፖርቱን እንድናሳድገው ነው ይህን ውድድር የምናዘጋጀው። ቴኒስ በጣም ኢትዮጵያ ውስጥ ከሌላ ሀገሮች ከ East Africa አንጻር የወረደ ነበር ከዚህ በፊት። አሁን ከአቶ ታምራት ጋርና ከኢትዮጵያ ቴኒስ ፌዴሬሽን ጋር አንድ ላይ በመስራት በምንችለው ያህል ሶስተኛ ዓመታችን ነው። አንድ ላይ ያሳደግነው ነው። ከክለቡም ጋር አንድ ላይ ያሳደግነው ነው።
በትላንትናው ዕለት በተሰጠው ጋዜጣዊ መግለጫም ከ18 ዓመት በታች ያሉ ታዳጊዎች የሚሳተፉበት ይህ ውድድር ወደ ኢትዮጵያ እንዲመጣና የውጭ እድል ላላገኙ ታዳጊዎች በስፋት እንዲሳተፉበት ዓላማ ተደርጎ መከናወኑን አዘጋጆች አስታውቀዋል።
የዚህ ውድድር ዋና ዓላማው የቴኒስ ስፖርት በሀገራችን እንቅስቃሴው የጎለበተ እንዲሆን ለማንቀሳቀስ፣ ተሳታፊዎችን ለማበረታታት፣ ቴኒስ የሚወደውን ህብረተሰብ ደግሞ የተሻለ ልምድ እንዲያገኙ፣ የጨዋታም እድል እንዲያገኙ ማድረግ፣ ከዛ ባሻገር የእኛን ልጆች፣ በርከት ያሉ የእኛን ልጆች ማሳተፍ ነው። እንግዲህ ውድድሩን የሚታወቀው አንድ ለእናቱ የሆነ ሜዳ ያለን የአዲስ አበባ ቴኒስ ክለብ ነው። ሁልጊዜም ተባባሪያችን ናቸው። እንግዲህ በሚቀጥሉት ሁለት term ነው ያለው። አንደኛው ሳምንትና ሁለተኛው ሳምንት ወደ 25 25 ሀገሮች የተውጣጡ ስፖርተኞች ነው የሚጠበቁት። ወደ ከ58 በላይ ግለሰብ ደግሞ ከ58 በላይ የእኛን ልጆች ጨምሮ ይሳተፋሉ ተብሎ ይጠበቃል።
የአዲስ አበባ ቴኒስ ክለብ court እድሳት ተደርጎለት ለቀጣይ 15 ቀናት ለሚከናወነው ውድድር ብቁ የሆነ ሲሆን ክለቡ ከሚያሰለጥናቸው 12 ተጫዋቾች በዚህ ውድድር ላይ እንደሚካፈሉም ተገልጿል።
ይህንን ውድድር አሁን ባለፉት 2 ዓመታት ለሰባተኛ ጊዜ እያስተናገደ ይገኛል። እንደዚህ አይነት ተመሳሳይ ውድድሮችን ከዚህ በፊት ወደ ስድስት ውድድሮች ተደርገዋል። በአመት almost ሶስት ሶስት ውድድሮች እንደዚህ እናዘጋጃለን። ሜዳውን ያው የተለያዩ እድሳቶችን ሌሎችንም ነገሮች በማድረግ እንግዶችን ለማስተናገድ ስራችንን ሰርተን ያው ዝግጅት አድርገን ውድድሩ በዚህ መልኩ ተጀምሯል። በዚህኛውም ውድድር ላይ ከዚህ ክለብ ካፈራቸው ወይም ደግሞ ካሰለጠናቸው ልጆች 12 ልጆች በዚህ ውድድር ላይ ይሳተፋሉ። ስምንቱ ከፕሮጀክት ከምናሰለጥናቸው ልጆች ነው። አምስት ወንዶችና ሶስት ሴቶች እኛ በፕሮጀክት ይዘን ከምናሰለጥናቸው ከምናግዛቸው ልጆች በዚህ ውድድር ላይ ይሳተፋሉ።